ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 yeah. ዳና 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 oh ዳና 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 yeah. ዳን ዳን ዳና ዳና ዳና።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት አመሻሹን በሳቅ ፍርስ የምንልበት ሰዓት ላይ እንገኛለን። ወላሀባ ነገር ዱድ እንኳን የለኝም ችስታ ነኝ። ሰሞኑን ድብርት ወግሮኝ በጣም ግን እጽናናለሁኝ። ዳና እስኪጀምር ድርሹዬ ፎንቃዬ ያቺ ጁሌቴ ኧረ እንዳጠፊ ኧረ ነይ በሞቴ እየተባለልኝ ይኸው መጥቻለሁ። ጨዋታው እንዲያምር ሀብትዬን ይዣለሁ፣
አሹዬን ይዣለሁ።
ካለ ሀብቴ ካለች ድርሹ
ሐዘን ይጠፋል ድራሹ።
ድራሹ ይጥፋ ሐዘን። ወዳጆቻችን ዛሬ በሚገርም ሁኔታ ፕሮግራማችን እንዲደምቆ አምሮ ከባድ ሰው ስቱዲዮ ይገኛል ማለት ነው።
በጣም በጣም እኔ ራሱ የማላቃቸውን አዳዲስ ነገሮች ሰምቼ ነው የገባሁት። ህዝቡ
ተጠግነን የገባ እሰይ እሰይ።
እንዴት አለ
ወዳጆቻችን ጋዜጠኛና anti drug activist አሼ Talent Profile ዛሬ ከዋናው ስቱዲዮ ከኛ ጋር ደፋ ቀና እያለ እስከ ምሽት 3 ሰዓት ከእናንተ ጋር ቆንጆ ጊዜ ያደርጋል ማለት ነው። ስለ አሼ ትንሽ ነገር እንደው መናገር ከተቻለ ዛሬ ስቱዲዮ ከኛ ጋር ነው የሚገኘው። አሼ እንግዲህ ጥቂት ለማብራራት ያህል ሐዋሳ ላይ በደቡብ ኤፍኤም ሬዲዮ ላይ እጅግ ተደማጭነትን ያተረፈ የሬዲዮ show አለው። ከዛ ውጪ የ anti drug activist ም ጭምር ነው። ከሱስ ጋር በተገናኘ በሀገር አቀፍ ደረጃ ስኬታማ የሆኑ በጣም በርካታ ስራዎችን እያከናወነ ነው የሚገኘው። ወጣቱን የሚያነቃቁ ስራዎችን እየሰራ ይገኛል። ኢትዮጵያ ወደ ተሻለ ደረጃ ያደርሷታል ከተባሉ ምርጥ ሰዎች መካከል አንዱ አሼ ነው። በተለይ ወጣቱን የአንበሳውን ድርሻ የያዘውን ኃይል ወጣቱን ይታደጋል ተብሎ ይታሰባል። አሽዬ እንኳን ደህና መጣ።
ደርሱ እንኳን ደህና ቆያችሁኝ። ገራሚ ቆይታ አብሬያችሁ። ዳና ኮኔክሽን፣ በነገራችን ላይ ዳና ኮኔክሽን ፕሮግራም ብቻ አይደለም፣ ማስተንፈሻም ጭምር ነው። ያው እንደ ሀገር በቂ ስነ ልቦና ማዕከላቶች ስለሌሉን አንዳንዴ ችግር መተንፈሻም መኖር አለበትና ስለዚህ ለኮሜዲውም ኢንዱስትሪ ኮሜዲያንን በማምረት ከዛ ባለፈ ደግሞ ሕክምናም ጭምር ነው። አሁን ፕሮግራም ብቻ መስራት አይደለም። ሰዎች በያሉበት አንዳንዴ ያው እንደ ሀገር በቂ ችግር አለን በተለያየ ምክንያትና ያው በተለያየ አጋጣሚ ትዝብቶቻችንም እናስተላልፋለን። ከ140 በላይ የፖለቲካ ፓርቲዎች ባሉበት አንዳንዴ በጨብጥም ጭብጥም አጀንዳ ይኖራልና ቁጥራቸው ያልታወቁ ቃሚዎች፣ ጠጪዎች ባሉበት ሰዎች ቢደነዝዙ ወይም ጤና ቢያጡ አንዳንዴ ላይገርምሽ ይችላልና እንደዚህ አይነት ፕሮግራሞች ደግሞ በባህሪያቸው ያስተነፍሳሉ እና በዚህ አጋጣሚ ለሀገራችንም የፖለቲካ ፓርቲዎች አሁን እነሱ ናቸው እኛን የሚመርጡት፣ እኛ ናቸው እነሱ የሚመርጠውና ስለዚህ ለመዝናኛውም ኢንዱስትሪ ግብዓት እንዲሆን ሰብሰብ ማለቱ መልካም ነው። ምክንያቱም አንዳንዴ የገባው አለ ያልገባው ግራ የገባው ይኖራልና ሁሉም አንድ መስመር ላይ ሲኖር ስለዚህ አብረንም እንዳንደነዝዝ በተለይ ፖለቲከኞቻችንም ሰብሰብ ሲሉ ህዝቡም ይስቃል ማለት ነው። እነሱ ባልተሰባሰቡ ቁጥር ደግሞ ደስታችንን በዛው መጠን ይበታተናልና ዳና ኮኔክሽን ለዚህ ደግሞ ትልቅ ግብዓት እያደረገ ነው። እንኮራበታለን፣ ማስተንፈሻም ጭምር ነው ብለን እናምናለን።
እናመሰግናለን በጣም ወዳጆቻችን። ዳና ኮኔክሽን የደስታው ዋስ ጠበቃ ነው ብለናል። እንግዲህ ዓለማችን ላይ እውቅና ያላገኘው መልካሙ ኢንቨስትመንት ሰዎችን ማሳቅ ነው። እንግዲህ በዚህ ኢንቨስትመንት ላይ መዋለ ሳቃችንን መዋለ ጨዋታችንን ቀልዳችንን እያፈሰስን ህዝባችንን አሽዬ እንዳለው እያስተነፈስን ነው የምንገኘው።
ወዳጆቻችን በጣም ቆንጆ ጊዜ፣ ሀሳብ፣ አስተያየት፣ ዛቻ፣ ማስፈራሪያ ካለ እንቀበላለን። አክቲቪስት ሲባል የሆነ የምትፈራው ነገር አለ። ለምንድን ነው?
አይ እኔ ፈርቼ አላውቅም። ግን ምንድነው እኔ የማስበው የፖለቲካውን አክቲቪስት ብቻ ነበር የማውቀው። እኔ የ drug activist መኖሩን ገና ዛሬ ነው እንደዚህ ማለት anti drug activist መኖሩን አላውቅም።
አይደለ?
አዎ፣ እንደውም እሱ ላይ ትንሽ ማብራሪያ ይሰጠናል ብዬ አስባለሁ።
እሺ።
በነገራችን ላይ ቅድም አሼ ሲናገር ይሄ 100 ምናምን ፓርቲዎቹ እውነት ነው። እነሱ የሚወጣው በጀት ህዝቡ ላይ ቢሰራበት የተሻለ ነገር ይፈጥራል። እና ባለፈው ዜና ላይ ሽማግሌ ጎረቤታችን ነበር ያዳምጣሉ ዜና እና በአዲስ አበባ ከተማ ከቅርብ ወራቶች በኋላ በሰዓት 85 ሺህ ዳቦ የሚያመርት ፋብሪካ ሊከፈት ነው ሲለኝ ሳይበላ መንገድ የሚዘጋ ህዝብ በልቶ ቱቦ እንዲዘጋ ነው። ሳይበላ እኮ የህዝብ እኮ መንገድ የሚዘጋ ነው። ለምንድን ነው ደህና ነገር የማትሰጡት? ዳቦ ይቅርበትና አስተምሩት፣ ህዝቡ ይመከር መጀመሪያ ብሎ የ140ዎቹ ፓርቲዎች ብር ወደዚህ ቢመጣ ህዝቡን የሆነ ነገር ያስተምሯል። ልክ እንደሱ ያስባል።
ወዳጆቻችን የፈገግታን ትርጉም ምስጢርና ጥቅም እንተንፍሰው ምንል ከእናንተ ባናቅም በኢትዮጵያውያን ልሳን የሀገር አንደበት እኛ የዳና ልጆች ቀርበን ስንጫወት አድማጭ እንዲዝናና ክፍያ አንጠይቅም። እንዲዋብ ምሽቱ ለምን አይሳቅም?
ይሳቃል።
እያልን ነው።
በነገራችን ላይ የእንትኑን ህዝቡም እንዲያውቀው እንደኔም እኔም ግራ ተጋብቼ ስለነበር አሼ በደንብ ቢያስረዳው ደስ ይለኛል። ይህ ማለት አክቲቪስት የሚለውን ነገር ሰው በአንድ side ነው የሚያየው። ልክ እኔ እንደማየው አይነት።
በጥባጭ።
አዎ በቃ አክቲቪስት ሲባል F bomb ይዞ የሚሄድ ምናምን ምናምን ነው የሚመስለው። ስለዚህ ያለውን ነገር
በነገራችን ላይ ያው አንዳንድ ትርጉሞች ላይ ያው መተላለፍና መተላለቅ ነው ያለው። ለምሳሌ በሀገራችን ከሚነገሩ ቋንቋዎች በሲዳምኛ no ማለት አለ ማለት ነው።
ልክ ነው።
በእንግሊዝኛ no ማለት የለም ማለት ነው።
የለም ማለት።
ወይ አንዳንድ ትርጉሞችን ቀረብ ብሎ መጠየቅ መልካም ነው። አሁን ለምሳሌ አክቲቪስት ሲባል አቀንቃኝ ማለት ነው። የአንድ ጉዳይ በአንድ አጀንዳ ላይ አቋም ሊኖር ይችላል። ለምሳሌ political activist አለ፣ social አክቲቪስቶች አሉ፣ የሴት አክቲቪስት አለ። በተለያየ አጀንዳ ውስጥ የሚያቀነቅኑ ማለት ነው። አጋጣሚ ሆኖ እንደ ሀገር የፖለቲካ ባህላችን ስላላደገ በዚህ ላይ ደግሞ የተሻለ ግንዛቤም ስለሌለን አንድን ትርጉም የተወሰነ ቦታ ብቻ እንተረጉመውና ያልገባው ላልገባው ሲያስረዳ ግራ እያጋባ ነው የሚሄደው። ስለዚህ አሁን political activist ሲባል አንድ ዘርፍ ነው። Social አክቲቪስቶችም አሉና በዚህ አጋጣሚ ፖለቲከኞቻችንም ደግሞ ደጋግመን እንደገለጽነው አሁን ብዙ የፖለቲካ ፓርቲ በዚች ሀገር ላይ የፓርቲ ጉዳይ አሳሳቢ ነው። Day party አለ፣ home party አለ፣
የሀገር ፓርቲ
እዚህ ደግሞ ምናምን አለና ይሄ ደግሞ ሰብሰብ ካለ በነገራችን እኚህ ነገሮች እኮ ናቸው። ይሄ አሁን የትውልድ መስፈሪያዎች የሚባሉ አሉ። የማህበረሰብ እይታዎች አሉ። ለምሳሌ አንድ ትውልድ የተቃና ነው፣ የተጣመመ ነው ወይም የተሻለ ነው ተብሎ ከሚሰፈርባቸው ነገሮች መካከል ሃይማኖት አለ፣ መንግስት አለ፣ የትምህርት ተቋማት አለ፣ ማህበረሰቡ አለ። እንደውም ስድስቱ pillar ኦች ናቸው የሚባሉ እና ሚዲያም አለ። በዚህ አጋጣሚ ሀገራችንን ሚዲያ ያው ማደያ መሆን የለበትም። የዚህ ሁሉ አሁን ስድስቱ pillar ኦች በአንድ ትውልድ በአንድ ሀገር ላይ ቅርጽ ያስይዛሉ ነው። እኚህ መጠናቸውን ትርጉማቸውን ባጡ ቁጥር ደግሞ 666 ትውልድ ነው የሚፈጠረው እና በዚህ አጋጣሚ የኢትዮጵያ ጠላቶች ድብን ብለው ይፈሩልን ነው የምንለውና
እውነት ነው።
አዎ።
ፖለቲከኞቻችንም ሰብሰብ ብንል ወጣቱን ደግሞ በተሻለ መንገድ ማንቃቱም መልካም ነው። ወጣትነት ደስ የሚል ጉልበት ነው። መንግስት ይፈልገዋል፣ ወጣቱ ራሱ ይፈልገዋል፣ ሀገር ይፈልገዋል። ሴጣን ራሱ invest ማድረግ የሚፈልግበት ወጣትነት ነው። ስለዚህ ወጣትነታችንን ዘና ፈታ እያለን በአግባቡ እንጠቀመው እንላለን።
በሚገባ።
እናመሰግናለን። ቡሄ ነበረ በነገራችን ላይ።
ቡሄ።
ምንም አላልክም ስለ ቡሄ።
ቡሄ
ሽቀላ ላይ እንደነበር ካስታውሳለሁ። ይሄን 2 ቀናት።
አይ ለሽቀላ ብቻ ሳይሆን ቡሄ በእውነት ማለት ሲጀመር ቡሄ ማለት ይሄ ያለፈው ዘመን ማብቂያ የሚመጣው ደግሞ አዲስ ዘመን የመጨረሻ በዓል ቡሄ ነው።
እውነት ነው።
አይደለ? ስለዚህ በዚህ ጋር የነበረውን ይሄ ያለፉትን ጥላቻዎች ምናምን ምናምን አጥፍተሽ ወደ አዲስ መንፈስ፣ ወደ አዲስ ሰላም፣ ወደ አዲስ ፍቅር የምትገቢበት በዓል ነውና ደስ ከሚሉኝ በዓሎች መካከልም ነበር። ግን ያው እንደ እንጀራ ደግሞ ሰራዋለሁ።
እውነት ነው።
ግዴታ እንጀራ ነው ማግኘት።
እስኪ የሆነ ነገር እንበል።
እሺ።
እሺ።
መጣና ባመቱ ለሰላም ለአንድነቱ፣
መጣና በአመቱ ለሰላም ለአንድነቱ፣
መጠናላተቱ ላመነቱ
መጣና ባመቱ ለፍቅር ለአንድነቱ፣ ባመቱ ለፍቅር ለአንድነቱ።
መጠናላተቱ ለአንድነቱ
እዛ ማዶ አንድ ታዳጊ፣ እዚህ ማዶ አንድ ታዳጊ፣ ከዚህ በኋላ የለም ተዋጊ፣ ሆያ ሆዬ ጉዴ ጨዋታ ነው ልማዴ። እንደዚህ ነበር።
ግባ ግባ ግባ
እንዲህ እንዲህ እያለን ነው በቃ ስንሰራ የነበረ።
ጨዋታችን ይቀጥላል። እሺ እንዴት ነው? የዓለም ሙቀት እየቀዘቀዘ ነው እየጋለ ነው?
ለዓለም ሙቀት መጨመር ዳና ኮኔክሽን ተጠያቂ እንዳይሆን እንጂ ሙቀቱ በጣም ደምቋል። ያው በዚህ አጋጣሚ አሼ ታለንቶች ሁሌ የምንለው ነገር አለ። ሳይቅሙ መንቃት፣ ሳይጠጡ መዝናናት፣ ፈታ ማለት ዛሬም ይቻላል እና እንደዚህ አይነት ፕሮግራሞች ደግሞ በባህሪያቸውም አማራጮች ናቸው።
እውነት ነው።
እንደው በዓለም አቀፍ ደረጃ በነገራችን ላይ ድርሹ 1.7 ቢሊዮን ወጣቶች አሉ ነው የሚባሉ። እንደ ሀገር ደግሞ ወደ 70% የኢትዮጵያ ሕዝብ ወጣት ነው የሚባለው። ስለዚህ ወጣቶች ደግሞ ጤናማ የመዝናኛ ኢንዱስትሪ በሌላቸው ቁጥር ደግሞ ለሰላም ማጣትም ደግሞ ተጨማሪ ምክንያት ይሆናል እና በዚህ አጋጣሚ ለወጣቶችም ችግር ከምንተክል ችግኝ ብንተክል እወዳለሁ።
ከችግር
አረንጓዴ ኢኮኖሚ ማለት ጫት አይደለም፣ አካባቢ ጥበቃ ነው። በእነዚህ አይነት እግረ መንገድንም ያው በልማትም እየተሳተፍክ በተለይ ደግሞ የመዝናኛው ኢንዱስትሪ፣ ይሄ በተለይ የመዝናኛው ኢንዱስትሪ በሀገራችን እንደው በዚህ አጋጣሚ ለሀገራችንም አንዳንድ አርቲስቶች፣ ጋዜጠኞች ከሀብትሽ ግንባር ጥሩ ነገር እያነበብኩ ነው።
አዎ።
እንደው አንዳንድ ጋዜጠኞችም ሚዲያችንን ማደያ አታደርጉት። በሱስ ህይወት ውስጥ በገባን ቁጥር ሚዲያው ማደያ ነው የሚሆነው።
እሺ።
አርቲስቶችም ደግሞ በሱስ ህይወት ውስጥ በገቡ ቁጥር ደግሞ ኪነ ጥበብን ኪነ ጥበት ነው የሚያደርጉት እና ስለዚህ ጥበብ ከፍ ማለት አለባት። Communication ኢንዱስትሪው ለምሳሌ አሁን መግባባት መግማማት አይደለም መሆን ያለበት። ሰው ከራሱ ጋር መግባባት አለበት።
እውነት ነው። ያ።
ከስራ ማንነቱ ጋር መግባባት አለበት። Entertainment ኡ ደግሞ በተለይ የመዝናኛው ኢንዱስትሪ ዘርፍ እየተባለ በዚህ አጋጣሚ ያው መዝናኛ ሲባል ብዙ ሰዎች ከአልኮል ጋር ያያይዙታል።
ከጨብሲ
አዎ ከጨብስ ጋር ያያይዙታል። ፈታ እያሉ እኮ ማውራት ይቻላል።
ያ።
ነፃ ሆኖም ለምሳሌ አይምሯችንን ፈታ እናደርጋለን በሚል አይምሮ መልቀቅ የለበትም።
ልክ ነው።
ልክ ከሌለው ደግሞ ልክ ነው የሚሆነው።
ያ
አዎ።
ዋናው ቢሮ ለቆ እንዴት ነው ልትዝናና የምችለው?
ልክ ነው።
እና ስለዚህ መዝናኛም ሲባለው መጉላላት መሆን የለበትም። ትልቁም ለወጣቶች አሁን እንደዚህ አይነት አማራጭ ፕሮግራሞች አሁን ዳና Connection therapy ነው፣ ሕክምና ነው። አሁን ህዝቡ በተለያየ ብሶት ውስጥ ነው ያለው። የተለያየ አሁን ለምሳሌ እንደ ሀገርም ያው በቂ ችግር አለን። ለአቅመ አዳምና ሔዋን የደረሰ አንዳንድ ችግሮች በባህሪያቸው አካል የለበሱም ናቸውና ስለዚህ እንደዚህ አይነት የመዝናኛ ፕሮግራሞች ደግሞ በባህሪያቸውም የበለጠ ያስተነፍሳሉ።
እሺ። እሺ።
ድርሻ ነው ገራሚ የሆነ።
ዳኒ ቴክኒኩን እያቀላጠፍክ ነው ወይስ?
ቀላጠፈው። አይ ሌላውንም እያቀላጠፈው ነው እሱ።
ዋ ለማንኛውም የዳኒ የጥያቄ አይነት የበርካቶች ጥያቄ ነው። በነገራችን ላይ ያው ጤናማ therapy ነው ሳቅ አይደለ?
ያ ያ
ብዙ ሰዎች ሳቅ እኮ ሲደላ ነው የሚያምረው።
ያ
ኑሮ ደቁሶ እንዴት ይሳቃል ድርሹ?
እንደውም የተጎዳው ነው መሳቅ ያለበት።
ያ
አለቀ ነው።
እና
ያ
ለዛ ሁሌ አይደላም አይደለ? ሁሌ ሲደላም አይደለም የሚሳቀው። በችግሮቻችን ላይ እንስቃለን ነው የምንለው አንዳንዴ መፍትሄ ፈላጊዎችም ስለሆነን ማለት ነው።
ያ ያ
አንዳንዴ ዝም ብለህ ስትስቅ ወይ ስትጫወት ሁሌ daily ስትስቅ አረ በሰላም ነው ወይ ድርሹ ግን
ተመችቶት ነው።
ልዩ ኃይል የለበትም።
ሌላ ማንቂያ። በነገር ላይ ያው ሸራተንም አደረን ሸራ ቤት ውስጥ መንጋቱ አይቀርም።
ያው ነው።
እውነት ነው።
የእይታ ጉዳይ ነው። ገብቶሃል አይደል? አሁን ሳቅ አንድ የጤና መንገድ ነው።
ልክ ነው።
ለምሳሌ አንተ ስላለህ አይደለም መሳቅ ያለ፣ ለአንዱ የገነት በር ለሌላው የሲኦል ደጅ ነው ይባላል።
አዎ።
ስለዚህ ሳቅ ማንኛውም ሰው በየትኛውም የኑሮ ዘይቤ ላይ ሆኖ ለምሳሌ አንዳንዴ አበሻ ጉረኛ ነው ይባላል እና ዛሬ ሸራተን የጠጣሁት የታሸገ ውሃ ይላል።
አዎ።
ሸራ ቤት ውስጥም የጠጣን ሳሜርም የጠጣ አንድ ቦታ ላይ
ምንም ያ
ያው
ያለ ነገር ነው። ስለዚህ ለመሳቅ የተለየ ኃይል አይፈልግም። ወደ ተፈጥሮ መመለስ ነው፣ ራስን ማየት ነው።
ልክ ነው።
እና በዚህ አጋጣሚ ሰዎች በጣም ተነቃቅተው እኛ ለመንቃት መደንዘዝ አይጠበቅብንም እንላለን።
ያ
እና አንዳንድ ሰው ሳልቅም አነቃም ሲል መቼስ እግዜሩ የላኛው ቅሙ መርቅኖ አይደለም ወደዚች ምድር የላከንና በተፈጥሯችን ንቁ ነን።
ያ
እና ስለዚህ ድርሹም አንዳንዴ ከአራቱም አቅጣጫ በተለይ ሐዋሳ ላይ በነበረው ፕሮግራም፣ እዚህም አዲስ አበባ ብዙ ፕሮግራም አዳምጣን ድርሹ ይሄን ያህል ያለ መንግስት በጀትማ
አለው እኮ እሱ የማይሆን ነገርም አለው እኮ።
የተፈጥሮ ጉዳይ እኮ ነው።
እውነት ነው።
አንተ ለተፈጥሮ አሁን ለምሳሌ ስትስቅ energetic ትሆናለህ፣ ሴሎችም ይነቃቃሉ።
ያ
ቀላይ ወጪ ቆጣቢ የመዝናኛም ኢንዱስትሪ ነውና የግድ ለመሳቅ ተጨማሪ ኃይል አያስፈልግም፣ የተለየ እይታም አያስፈልግም።
ያ ልክ ነው።
ለዚህ ደግሞ ጥሩ አሁን what's entertainment፣ አሁን መዝናኛ ምንድን ነው ከተባለ ብዙ ሰው የተለመደ ትርጉም አሁን library መዝናናት የሚያቅተው ሰው ግሮሰሪ ገብቶ ሲዝናና ታያለህ።
ያ
እንደ መዝናኛ የትኛው ነው ሰላም የሚሰጠው ስትል library ውስጥ የምታደርገው ነገር ነውና በዚህ አጋጣሚ ለሀገራችንም ወጣቶች ሕዝብም ትልቁ እኔ እንደ አንድ የመዝናኛ ኢንዱስትሪ ላይም የተለያዩ አሁን የ fashion show፣ የቁንጅና ውድድር፣ anti drug ፕሮግራሞች እንሰራለን።
ያ ልክ ነው።
እስከዛሬ ወደ 300 የሚጠጉ የተለያዩ event ኦች፣ ወደ 700 የሚጠጉ live የሬዲዮ ፕሮግራም anti drug ፕሮግራሞችን እንሰራለን እና ሳይቅሙ መንቃት ይቻላል።
ይቻላል።
ስለዚህ አንዳንዴ የተለመዱ ትርጉሞቻችንን ትንሽ ፈታ መጠየቅ ጥሩ ነው።
ልክ ነው።
አንዳንዴ ሞጋች ማህበረሰብ ፈጥረናል ስንል ታጋችም አለና በዚህ አጋጣሚ ሞጋች ድራማንም እናደንቀዋለን።
በሚገባ።
ስለዚህ አንዳንዴ መጠየቅም ጥሩ ነው።
ያ
ያ ስጠይቅ ጥሩ ነው የሚሆነው። ስለዚህ አሁን ዳና ኮኔክሽን እንዲህ ነው ከማለትም ቀረብ ብሎ መጠየቅ የአስተያየት አማራጮች አሉ አይደል? ቀረብ ብሎ አንዳንድ ነገሮችን መረዳቱ መልካም ነው። ለኮሜዲ ኢንዱስትሪውም ትልቅ ግብዓት ካልሆነ ግብዓተ መሬት ነው የሚሆነው። ሀብትሽ እስኪ የተወሰነ ደግሞ
እንዳልከው ነው ማለት አሁን እኛ በተለይ ወደዚህ ወደ art ኡ ስትመጣ ወይ ደግሞ ጥበብ ውስጥ ያሉ ሰዎች ብዙ ጊዜ ከጥበቡ ይልቅ ጠቡ ላይ ነው የሚያተኩሩት አብዛኞቹ ነው ማለት። እና ከዛ የሰላም ፕሮግራም ምናምን ተብሎ፣ የሰላም ፕሮግራም ምናምን ተብሎ ከፊት ትልቅ ፖስተር ላይ ያለው ሰውዬ ያውቁታል። የኛ ጎረቤት ይሄ ስቱዲዮ የሚሰብሩ አይደል እንደ እየዞረ ምንድን ነው ዛሬ ከፊት ያመጣው ደግሞ ሌላ ሊሰብር ነው እዛ ገብቶ። ስለዚህ የምንኖረውን አይነት ነገር ማድረግ አስፈላጊ ነው። የትኛውም ፕሮግራም ነው እዚህ ጋር የምንኖረው የውሸት ሆኖ እዛ ጋር ያችኛዋን ላይ ለማሳየት መሞከር
ኖረን የእውነት ከሞትን በጣም ጥሩ አይደለም።
ለዛ ወዳጆቻችን እንግዲህ እውቀት ከሌለው ጥቅም ከሌለው ቀልድ የሚሰውረን ብለናል። ወደ አሼ እንመለሳለን በኋላ ላይ ጨዋ ቀልዶች ምን ይመስላሉ የሚለውን ማለት ነው። ወዳጆቻችን እንግዲህ ቢከፋን የምንጽናና አዝነን የምንለውጠው ምንም ነገር ስለሌለ እንግዲህ በህይወታችን ነገሮች ሲበላሹ አብረን አንረበሽ አንሰበር እያልን ነው። ጉዳዮቻችን ሲሰበሩ አንሰበር ብለናል አደለ? የነገውን ቀን ለማየት ቀና እንበል፣ ቀና ሲሉ ቀና ቀናው ይገኛል ብለናል። የገንዘብ ድህነት በስራ ይፈታል ብለናል። የገንዘብ ድህነት ካለ 6321 ላይ text ማድረግ ይቻላል።
ማ ሊሰጣችሁ ከደሞዝሽ ላይ ልቆርጭ
በነገር ላይ ሀብትሽ ኪስም ደግሞ ጭንቅላት አይሆንም።
በምንም ተአምር።
ዋናው ትልቁ ድህነት ያስተሳሰብ ነውና በሰውና በእንስሳ መካከል ያለው ድንበር እኮ እዚህ ጋር ነው። ይሄ ካልሰራ በጣም አስቸጋሪ ነውና ስለዚህ ትልቁ ለአስተሳሰብም ልማት ለስብዕና ልማትም ትልቁ ዋጋ መስጠት
እሺ ዛሬ ትምህርት ቤት እየሆነ ነው በእውነት።
የስራ ባሬ ነው ሀብትሽ ተመጋጋቢ አድርገው ብዬ ነው።
ለዛ ወዳጆቻችን ከኛ ጋር በጣም ቆንጆ ጊዜ እንዲሆን የአክብሮት ግብዣችን ነው። በድጋሜ ሰው በጥይት ሳይነካ በሳቅም መግደል ይቻላል ከአድማጮች ብሎ ግን
አለ ለካ።
በፍቅሩ ሰው ገዳይ ማለት ነው።
ራሱ ዳኒ ነው የሚጽፈው።
Wow፣ ዳኒ
ዳኒ ለተወሰነ ሰዓት ቦታውን ብትለቂለት ድርሽ ጥሩ ነው።
ደስ ይለኛል።
ይግባ
ዱላ ቅብብል ማለት ነው። አይ ዱላ ለመመታታት ሳይሆን ዱላ ቅብብል ሲሆን
ለሽግግር።
በጣም ቆንጆ ጊዜ እንግዲህ ዳና ኮኔክሽን ጨዋ ቀልዶችን pass ያደርጋል ሁሌም ማለት ነው። አጂ ጨዋ ቀልዶች ላይ እንግባ።
ቆንጆ መልእክት። አዎ ጨዋ ቀልዶች በነገራችን ላይ ያው እንደየማህበረሰብ እይታ ቀልድ የሚፈረጅበት መንገድ ይኖራልና ስለዚህ ጨዋ ቀልዶች ከማህበረሰባችን አጠቃላይ እሴት ባህልን ታሳቢም ያደረጉ ነገሮች ናቸውና በተለይ ደግሞ ቀልድ በነገሮች ላይ ለሰላምም ትልቅ ዋጋ አለው። አንዳንዴ በቀልድ ማስተላለፍ ምቺው መንገድ እየከረረ ሲሄድ ለምሳሌ አንድ ፖለቲካዊ ቀልዶች ቀለል ያለ መልእክት ማስተላለፍ ይችላሉ።
ልክ ነው።
ሲከር ይበጠሳል፣ ሲላላ ይረግባል እንደሚባለው ማለት ነው። ስለዚህ የኮሜዲውም ኢንዱስትሪ ከማዝናናት ባሻገር ማለት ነው አንዳንድ ችግሮችን ማምከኛ መንገድ ናቸው፣ ማስተንፈሻም ናቸው። ሌላኛውም እይታ ማለት ቀለል ባለ መንገድ ማለት ነው። ጤናማ ማህበራዊ ግንኙነትም አሁን ማህበራዊ ግንኙነት አጋዥ እንጂ ገዝጋዥ መሆን የለበትም። ስለዚህ ጤናማ ግንኙነትም አሁን social media ዎች ላይ በዚህ አጋጣሚ የ social media ለበጎ ዓላማ የሚጠቀሙ አካላት አሉ።
አሉ።
በተለይ በተቋም ደረጃም ለምሳሌ የኢፌዴሪ ሴቶችና ህጻናት የስብዕና ልማት ዳይሬክቶሬት የሚል አለ። Social media ለበጎ ዓላማ የሚጠቀሙበት መንገድ አለ እና በተለይ social media ላይ የሚለጠፉ አደንዛዥ ወሬዎችን አሁን ሱስ፣ አደንዛዥ እጽና አደንዛዥ አስተሳሰቦች ናቸው እንደ ሀገርም ችግር እየሆኑ ያሉት። የቅርብ ጊዜ ጥናት የሚያመለክት ወደ 51% አሁን የሀገራችን ወጣት ወይም የሀገራችን ሕዝብ ቃሚ እንደሆነ ነው ጥናቶች የሚያመላክቱት። እና ስለዚህ በተለይ social media ላይ ያሉ ነገሮችን አሁን social media ላይ የተለያዩ ቀልዶች ለምሳሌ ዳና ኮኔክሽን ዩቲዩብ ላይ በተለያየ መንገድ ሰዎች ያገኙታል። አሁን እኚህ አንዱ ማረጋጊያ መንገድ ነው። ስለዚህ መዝናናት ብቻ አይደለም፣ በውስጡ መልእክት አለው።
ልክ ነው።
ስለዚህ የቀልድን ትክክለኛ ትርጉም ካወቅን በተለይ ደግሞ አፍሪካ ውስጥ በእድገት ላይ ላለ ሀገር ደግሞ እንደዚህ አይነት ፕሮግራሞች ደግሞ አማራጭ ማስተንፈሻ ጤንነትንም አሁን የዓለም የጤና ድርጅት ትርጉም አለ።
ናቸው።
እኛ ብዙ ጊዜ የምንፈታው ለምሳሌ የዓለም የጤና ድርጅት ትርጉም አንድ ሰው ጤነኛ ነው የሚለው በአካል፣ በስነ ልቦና፣ በአእምሮና ማህበራዊ ደህንነቱ ሲጠበቅ ነው።
ልክ ነው።
አሁን እኛ ሕክምና የምንሄደው ስንታመም ነው። አንዳንዴ ዓለም አቀፍ ትርጉምንም መረዳት መልካም ነው። በዚህ አጋጣሚ ለሀገራችንም ወጣቶች ዓለም አቀፋዊነት ማለት ከነ አለሚቱ ጋር መዋል አይደለም። ለእነ አለሚቱም ከነ አለሙ ጋር የ sugar daddy አለምነሽ አባባ ሱካሬና እማማ ሱካሬ አለ።
አለምነሽ።
አንዳንድ ትርጉሞች ለምን ዓለም አቀፍ
ነነነነ ሱካሬ።
አዎ፣ ትርጉሞቹንም መረዳት መልካም። ለምሳሌ ውፍረት በምዕራቡ ዓለም ድህነት ነው፣ እኛ ጋር ግን ምቾት ነው። አሁን ቀጭን ሰው በምዕራቡ ዓለም modeling ይሉታል። እኛ ጋር ሲመጣ
ወደሊንግ ይሆናል። እኛ
የሆነ ችግር አለ። ስለዚህ ዓለም አቀፋዊነትንም በበጎ ነገር መረዳቱም መዝናኛውም በዛ ላይ ደግሞ ትልቅ አስተዋጽኦ አለውና አብትሽ ተጨማሪ ሀሳብን ፊቴ ላይ ነሳው ቃል
አይ አይደለም፣ መልእክት አዎ ስላለኝ ብዬ ነው።
አክቲቪስቱ ላይ ልገባ ስፖንሰሮች
ማስታወቂያ ሰምተን እንመለሳለን።
እውነት ነው። ወላጆቻችን የለም ምንም፣ እውነት ነው።
ያለ ማስታወቂያ የለም ምንም።
የስራው ባህሪ ነው።
እሺ ይጋራናል ስሜታችንን። ለዛ ነው እንግዲህ ደስተኛ ለመሆን የተመረጠና ሰላማዊ የሆነ አስተሳሰብ ሊኖረን ይገባል ብለናል። ደስታ የሚገኘው በወርቅ አሊያም በንብረት ሳይሆን የደስታ ስሜት በነፍሳችን ውስጥ ሲኖር ነው ብሏል ፈላስፋው ማርኮስ ኦሊቨስ በአንድ ወቅት ሲናገር የህይወት ደስታ የሚወሰነው ባለክ መልካም አስተሳሰብ ነው ብሏልና እስኪ በእያንዳንዱ የህይወት እንቅስቃሴያችን ውስጥ መልካምነትን እንለማመደው እያለ ነው። አሽዬ ሀሳቤን ይጋራኛል።
ቆንጆ መልእክት። ክፋት፣ ተንኮል የስራ ልምድ አይጠይቅም። በጎነት ደግሞ በተለይ በዚህ አጋጣሚ አንዳንዱ ያው positive thinker እንዳለው ሁሉ positive killer ም አለና ስለዚህ ፍልስፍናም በነገሮች ላይ አንዳንዴ ፍልስፍና ሲባል ሰው አታስብ እንደማለት ነው።
አለ።
አንድን ሰው አትፈላሰፍ ስትዩ አሁን የምናወራበት ሚዲያ የፍልስፍና ውጤት ነው እና ፍልስፍናንም የምንረዳበት መንገድ አለና በተለይ እይታችንም መስፋት አለበት፣ አመለካከታችን ማደግ አለበት።
እውነት ነው።
አመለካከታችን ባደገ ቁጥር ደግሞ ነገሮችን ቀለል ባለ መንገድ አሁን አንዳንዴ በጣም የሚገርምሽ አንዳንድ ወጣቶች ፈጣሪ መጠየቅ የሚገባቸውን ጥያቄ መንግስትን ይጠይቃሉ።
ይህንንም ደግፈዋል።
ቤተሰብን የሚጠይቁትን ጥያቄ መንግስትን ይጠይቃሉ። አንዳንዴ ራስን መጠየቅ የሚገባን ጥያቄ ሌላ ሰው አይደለም መጠየቅ ያለብህ። ወደ ራስን ማየት መልካም ነው። ወደ ራስም ገብቶሃል አይደል? አሁን ለምሳሌ ደጋግመን እንደገለጽ ነው በቂ ችግር አለ። ካስተዋልን እያንዳንዱን እንብላም አንዳንዴ ነገር ይሆናል ላጣም ልፍታ ካልክ ማለት ነው። በማደግ ላይ ላለ ሀገር ደግሞ ነገሮች በበጎ ነገር በበጎ መነጽር ማየት መልካም ነው። ወደ በጎ ነገር በቀረብክ ቁጥር ደግሞ የዚህ ሁሉ ድምር ውጤት ነው የሀገር ጤንነትም። አንድ ግለሰብ በጎ አመለካከት በሌለው ቁጥር እንደ ሀገርም ያው አሻራም አሻሮም ይኖራል፣ ዜጋም አለ የዛገም አመለካከት ያለው ይኖራልና በነገሮች ላይ በዚህ አጋጣሚ አሺ ታለንቶችም በተለይ ከተለያዩ ተቋማት ጋር እንሰራልና የኢፌዴሪ ሴቶች ህጻናት ወጣቶች ጉዳይ ሚኒስትር በተለይ ሀገራችን ወጣቶች ስብዕና ልማት ላይ የተለያዩ ስራዎችንም በጋራም እየሰራን ነውና በዚህ አጋጣሚ መልእክትም አድርሰውልሻል።
ይኖራል። ደስ ይላል።
የስብዕና ልማት ዳይሬክተሩ አቶ አለሙ ናቸው እና ፕሮግራማችሁ በጣም ደስ ይላል ብለዋል። በተለይ የኮሜዲ ኢንዱስትሪው ደግሞ ከስብዕና ልማትም አንጻር አብረን ምክንያቱም አንዳንዴ ከወንበራችሁ ብድግ በል በቂ ወንበር አለ።
ከፍ ብለናል፣ ከፍ ብለናል።
ተነስቷል፣ ተነስቷል፣ ሁሉም ተነስቷል።
አዎ እግረ መንገዱንም ጥሩ መልእክት አስተላልፈና ስለዚህ አሁን የኮሜዲ ኢንዱስትሪ ለሰላምም ትልቅ እንደው ኮሜዲያን ለሰላም ምን ትልቅ አስተዋጽኦ አላቸው?
ደስ ይላል።
ሀብትሽ ከአንተ ልግባና
ወይኔ
አዎ ማለት የእውነትም ለመናገር by the way
እንጆ ረዳ ከተትኩ
አይ ችግር የለም። ኮሜዲ ብዙ ሰዎች ጋር መድረስ የሚችል ነው ብዬ አምናለሁ። አንድ ኮሜዲያን ወደ መድረክ ሲሄድ almost ለምሳሌ 30 40 ሺህ ሰው ሊሆን ይችላል ያለው ፕሮግራም ላይ፣ ምንም ይዞ የሚሄደው ነገር የለም። ሀሳቡን ነው ይዞ የሚሄደው። ልክ እንደ ሙዚቀኛ አይደል። ሙዚቀኛ ባንድ ያስፈልገዋል ምናምን ምናምን አይደል። ኮሜዲያን አንድ mic እና ሀሳብ ነው ይዞ የሚሄደው። ስለዚህ ብዙ ሰዎች ጋር የመድረስ ነገሩ ቀለል ያለ ነው። ስለዚህ እንደውም የምናስበው ነገር አለ፣ እኛ ራሳችንም ከድርሹ ጋር ማውርተናል እና ኮሜዲ ለሰላም የሚል ፕሮጀክት ከሰላም ሚኒስቴር ጋር ሆኖ ሙሉ ኢትዮጵያ ላይ ሙሉ ክልሎች ላይ አንድነትን ለማምጣት፣ ፍቅርን፣ ሰላምን ለማምጣት በሚል ሀሳብ አለን።
አሪፍ
እንግዲህ ከተሳካልን ከእግዚአብሔር ጋር እንሞክራለን ብዬ አምናለሁ።
ባዚ ጥሩ እይታም ነው። በነገር ላይ አሁን እኛ ሱስ፣ አደንዛዥ እጽና አስተሳሰቦች ላይ ትልቁ አሺ ታለንቶች የ10 ዓመት ልምድም አለና ስንሰራ አሁን አሁን እየሰማን ያለ ናቸው። አሁን አንጻራዊ ሰላም አለ። ኢትዮጵያችን ከፍ ትበል፣ ጠላቶቿ ድብን ብለው
እፍር ይበሉ፣
ዝቅ ይበሉ፣ እነሱ ዝቅ እኛ ከፍ።
ይፈሩልን። አዎ። ስለዚህ አንዳንዴ ለሰላም ማጣት ተጨማሪ ምክንያት የሚሆኑ አሉ። ለምሳሌ አሁን ድንጋይ የሚወረውር የምታየው ከ library የወጣ አይደለም፣ ከግሮሰሪ የወጣ ነው።
የሚገባ።
ስለዚህ አንዳንዴ ሁለገብ ሱሰኞች አሁን አሁን ደግሞ ድርሹ እያስቸገሩ ያሉት ሁለገብ ሰራተኛ በሚያስፈልግበት አለ። አሁን ሁለገብ በግቢ ቋንቋ መጀንጎች የሚሏቸው አሉ። ባጆ የመላው ጀዝባዎች ንቅናቄ ግንባር አባላት ይሏቸዋል።
ይሄን ጽፈዋለሁ።
መጅንጎዝ።
መጀንገዝ።
መጀንግ ይሏቸዋል። የመላው ጀዝባዎች ንቅናቄ ግንባር አባል። ይሄ በጣም አራድነት የሚመስል፣ በዚህ አጋጣሚ አሽ ታለንቶች የ21ኛው ክፍለ ዘመን ታላቁ ሞኝ ሱሰኛ ነው የምንለው።
Thank you.
አራድነት እንደዛ አይደለም። አራድነት ለሀገር ሰላም መቆም ነው።
እውነት ነው።
አራድነት ሀገርን መጠበቅ ነው። አራድነት ስብዕናን መጠበቅ ነው እንጂ ራስን አዋርደው ገለው እንደዚህ አይነት አራድነት እኛም
በሚገባ።
የለም።
አይገባንምና።
አዎ፣ አሁን ምን መሰለህ ችግሩ፣ እኛ ጋር አራዳ የሚባለው ሱሪውን ዝቅ አድርጎ ATM ማስገቢያውን ሲያሳይ ምናምን አለ ካርዱ፣ በቃ አራዳ ነኝ ይላል። ገባህ አይደል? እሱ አራድነት አይደለም፣ ባህልህን መጠበቅ ነው። የእውነት አይደለ?
Definitely.
ልክ ነው።
ባህልህን ካላከበርክ ማንም ኢትዮጵያን እኔ አንዳንዴ የሚገርመኝ እናቴን ወዳለው ምናምን ይላል አለ፣ እናቴ ምናምን ብሎ እዛ ጋር ተቃውሞ ሰልፍ ይወጣል። ኢትዮጵያ ትውደም ምናምን። ኢትዮጵያ ታዲያ እናቱን ኢትዮጵያ ማለት ነች እኮ አይደል? ሀገር ነች የመጀመሪያው መሰረት።
ልክ ነው።
እናት ምናምን የሚባለው ነገር ሰዎች ከዛ በኋላ የመጡ ነገሮች ናቸው። መጀመሪያ ሀገር ነው የተመሰረተችው፣ ሀገር በኋላ ነው ሰዎች የመጡት እንደኔ። ስለዚህ አገሩን ሳይወድ ሌላ ነገር ወንድሜን እህቴ ምናምን የሚለው አስተሳሰብ አይሰራምና
ማለት ከአንገት በላይ ነው።
አይሰራም፣ አይሰራም።
ኢትዮጵያ ይልላሉ ሲከፈት እያውለበለበ ልክ ውጥት ይልና እደፋለሁ ምናምን ይላል። ይሄ ጆክ አይሆንም።
ሌላኛው በጣም ይገርም ከዚህ ውጣልኝ ከዚህ ውጣልኝ የሚባባሉ አዳምና ሔዋን ምድር ላይ በቅለው አይደለም የመጡት።
እውነት ነው።
በዚህ አጋጣሚ ልኩንም እንወቅ። ኮሜዲ ፕሮግራም ማስተንፈሻም ጭምር ነው። ተንፍሱ በያላችሁ
ሁሉም እውነት ነው፣ እውነት ነው። ይሄን ነገር እኔ ደግፋለሁ።
ወዳጆች፣
ማስወጣት የሚለው ከክልል ይወጣ ከእንትን ይወጣ አይሰራም። እውነት ነው። ማንም የማንም ክልል የለውም። አረቄ አውጣ ምንም ብለህ ከክልል ሰው ከምታስወጣ ነዳጅ ካለ ነዳጅ አውጣ።
ነዳጅ አውጣ።
አታናት።
በቃ።
ወዳጆቻችን በጣም ቆንጆ ጊዜ እያሳለፍን ነው የምንገኘው። በጣም ብዙ አድማጮች ከኛ ጋር አላችሁ፣ ከልብ አድርገን እናመሰግናለን። ጋዜጠኛና anti druggist activist አሼ ታለንት ፕሮፋይል ዛሬ ከዳና ኮኔክሽኖች ጋር አብሮ ይገኛል ማለት ነው። በነገራችን ላይ ሱስ ሲባል እኔ የማስበው የፈሪ ሰዎች ውሳኔ ነው። የሆነ ነገር ሲደርስባቸው የሆነ ነገር ውስጥ አይደለ?
መደበቂያ መከለያ
መሸሸጊያ ይፈልጋል።
የፈሪ ሰዎች ውሳኔ ነው። ለዛ እኛ ወጣቶች ደግሞ በሚመጡ challenge ኦች ላይ የተጋፈጥን፣ ተራራውን ስታየው ከባድ ነው፣ ስትወጣው ግን ታልፈዋለህ። ለዛ ወዳጆቻችን በህይወት አጋጣሚ በሚያጋጥሙን በማንኛውም ችግር ላይ መፍትሄ ፈላጊ አይደለ መሆን ያለብን።
የሚገባ
ጉድ ሳይመጣ በፊት God is good እንላለን እያልን ነው።
Small G ን ሳይሆን capital G ነው።
ለዛ ወዳጆቻችን ቆንጆ ጊዜ ያሳለፍን ነው። ከኛ ጋር ስለሆናችሁ በጣም ደስ ብሎናል። እንግዲህ የሁሉንም ስም ጠርተን አንችልም።
አዎ
በሚሊዮኖች እየተደመጠ ነው ስንል በምክንያት ነው ትላለህ።
ልክ ነው በሚገባ።
በጅምላ እናመሰግናለን።
እውነት ነው። አሽ የምታመሰግነው ነገር ካለ ድሉን፣ ይሄ ምርቃት የሆነ ሰዓት አለቀ።
አክብሮቴን እገልጻለሁ። ያው ዳና ኮኔክሽን በእርግጥ ያው ቤተሰብ ነን፣ በጋራም ብዙ ነገሮችን ስለምንሰራ እኛ አድዋ የነጻነት ድል በሱስ ላይ ይደገማል ብለን ነው የዛሬ 10 ዓመት እንቅስቃሴ ከሱስ ነጻ ማህበረሰብ ለመፍጠር ጥረት የምናደርገውና በዚህ አጋጣሚ የሀገራችንም ወጣቶች ስለ አድዋ በዓል እንጂ የአድዋ ጭፈራ ቤትን ውሎ አይደለም ትኩረት ማድረግ ያለብንና ስለዚህ አንዳንዴ ነገሮችንም በበጎ ነገር በተለይ በተለይ ከምንም በላይ ደግሞ ሰላም ለሀገራችን፣ ሰላም ለምድራችን፣ ሱስ፣ አደንዛዥ እጽና አስተሳሰቦች ደግሞ ለሀገርም በባህሪያቸው በሌላ መንገድም ጠንቅም ጭምር ናቸውና ስለዚህ ሁላችንም ኃላፊነታችን እንወጣ።
እውነት።
ከአሼ ታለንቶች ጋርም መስራት ለምትፈልጉ አዲስ አበባ ላይም ቢሮ ከፍተናል።
Wow.
ፌስቡክ ገጽ አለን። አሼ ታለንት profile የሚል page አለን። ቴሌግራም አድራሻ @አራዳስታይል አለን። ዋና ቢሮችን ሐዋሳ ነው። ማስተባበሪያ ቢሮ አዲስ አበባ ላይም አለና ስለዚህ በቀጥታም ሆነ ከሱስ ነፃ መውጣት የሚፈልጉ ስለ ሱስ ያው 0911 0938 51 በአድራሻችን ልታገኙ ትችላላችሁና ከምንም በላይ የመዝናኛውም ኢንዱስትሪ ደግሞ ከሱስ ነፃ ከሱስ ቀንበር ነፃ እንዲሆንም ጭምር እንፈልጋለን።
Wow. ስልኮች ካሉ yeah wow.
ለዚህም ነው የ anti drug የ fashion show የቁንጅና ውድድር በተለያየ መንገድ ድርሾ የምታውቂያቸውና አዲስ አበባ ላይ አሁን 55ኛው ዙር ትልቅ የ anti drug የቁንጅና ውድድር ፌስቲቫል እናከናውናል እና በዚህ አጋጣሚ አብራችሁን መስራት የምትፈልጉ በድርሹ አድራሻ በአሼ ታለንትም አድራሻ ልታገኙን ትችላላችሁ እያለን እንደ ሀገር በቂ ችግር አለን።
Yeah. አሃ እንገኛለን። አሃ
ልዩ መልእክቴ ለሀገራችን ወጣቶች በኢትዮጵያ ሁለንተናዊ ጉዳዮች የመፍትሄው አካል መሆን ቢያቅተን እንኳን የትኛውም ችግር ምንጭና ምክንያት አለመሆን መተባበር ነው አንዳንዴ።
በሚገባ።
ስለዚህ የመፍትሄው አካል መሆን ቢያቅተን እንኳን የችግሮች ምንጭ አለመሆን፣ ምክንያቱም በቂ ችግር ባለባት ሀገር ላይ ሀገርን ከማሰቃየት ቢያንስ የመፍትሄው አካል ለመሆን ጥረት ብናደርግም ለሀገራችንም ፖለቲከኞች ያው ሰብሰብ በሉ።
ልክ ነው።
እዚች ሀገር ላይ ያው ከሰኞ እስከ እሑድ party one party ወጣቱ አለ። ከ140 በላይ ደግሞ ይከብዳል። እኛንን እነሱን የምንመርጠው ወይስ እነሱ ናቸው እኛን የሚመርጡት? ይሄ እኮ ማደንዘዣ ነው በነገራችን ላይ። በዚህ በኩል የዚህ ሁሉ መደንዘዝ ድምር ውጤት ነው ሀገር ላይ ጠንቅ የሚፈጥረውና ሰብሰብ በሉ። ዳና ኮኔክሽንን አክብሮቴን ገልጻለሁ።
እናመሰግናለን አሼ ከኛ ጋር ስለነበረ ቆይታ። ወዳጆቻችን ኮሜዲያን ሀብቴ እንገናኛለን።
ማለት ዛሬ የነበረን ሰዓት በጣም አነሰብን።
አጭር
ብዙ ነገሮች ነበረ አስበን ተዘጋጅተን የመጣ ነው፣ ግን ያው አልሆነም። ለሚቀጥለው እናደርገዋለን።
እውነት ነው ወዳጆቻችን፣ ጋዜጠኛና anti drug activist አሼ Talent Profile ን በአክብሮት አሼ thank you ወንድማችን፣ ከአንተ ብዙ ነገር እንጠብቃለን።
እናመሰግናለን።
እናመሰግናለን በጣም በአድማጮቻችንም ስም ማለት ነው። እንግዲህ መልካም ጊዜ እንላለን። እስቲ ቀስ በሉ ተጠባብቀን ብንሄድ ይሻላል።
በቃ ሰዓቱም አነሰ፣ እንሂድ እንጂ።
እናመሰግናለን።
Work, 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 work,